አለይኩም ወረህመቱላሂ ወበረካቱ። ባትሪ ኢንተርናሽናል የምግብ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ። ዛሬ ደግሞ ኢንሻአላህ ኬክ ልሰራ ነው። ኬክ فواكه ክሬም እና فواكه በውስጡ የሚጨመርበትን ኬክ እሰራለሁ። ለመስራት የሚያስፈልጉኝን እቃዎች አቅርቤያለሁ። መጀመሪያ like፣ subscribe አድርጉ። Not forget this channel, like, subscribe and share። በመጀመሪያ እዚህ ጋር ያቀረብኩት እቃ እዚህ ጋር ዱቄት አለኝ። ይሄ በቆሎ ዱቄት ነው። እዚህ ጋር ወተት አለኝ፣ ስኳር አለኝ፣ አንድ ሲኒ ስኳር፣ አራት እንቁላል አለኝ። ይሄ ደግሞ custard ነው፣ custard አለኝ ይታያል። እዚህ ጋር قشطة አለኝ፣ አንድ قشطة፣ አንድ custard፣ ቫኒሊያ። እዚህ ጋር ሁለት فواكه አለኝ። ይሄ በትልቁ ማንካ baking powder፣ ይሄ ደግሞ አረንጓዴው ለውዝ ነው። አረንጓዴው ለውዝ ወይንም ደግሞ ብስቱቅ። ይሄ ደግሞ ኮኮናት ነው። እዚህ ጋር ይሄ መጨረሻ ላይ የሚጠቀመው እቃ ነው። ይሄ አለኝ እፈልገዋለሁ። ይሄ ደግሞ የወረቀት አለኝ እዚህ ጋር ከሰራሁ በኋላ ነው የምጠቀምበት። አሁን ቀጥታ ወደ አሰራሩ እገባለሁ። በመጀመሪያ ነጩን እንቁላሉን ነጩን እና ቢጫውን እለያለሁ። ቢጫውን ለብቻ ነጩን ለብቻ አድርገዋለሁ። በዚህ መንገድ ሁሉንም እንደዚህ አድርጌ ይህ ነጩ ክፍል ነው። ይህ ደግሞ ቢጫው ክፍል ነው። ከዛ አሁን ነጩን እመታለሁ። በመጀመሪያ ስኳር ትንሽ እጨምርበትና አንድ ማንኪያ ስኳር የሚሆን እመታዋለሁ። ነጩን ክፍል መትቼው እንደዚህ ሆኗል። አሁን ደግሞ ቢጫውን ትንሽ መትቼ እመጣለሁ። ይህ የእንቁላሉ ቢጫው ክፍል ነው። ስኳር ብቻ ነው ያለው። አሁን ዘይት እጨምርበታለሁ። ሩብ ዘይት ነው የጨመርኩት። አሁንም እዛው ብርጭቆ ላይ ሩብ ስኳር፣ ሩብ ወተት እጨምራለሁ። አንድ ላይ የተወሰነ አደባልቀዋለሁ። ይህንን ይመስላል። ዱቄት እጨምርበታለሁ። አንድ ብርጭቆ ዱቄት። እዚህ ጋር baking powder አንድ ብርጭቆ አደባልቀዋለሁ። ይህን ካደባለቅኩ በኋላ እዚህ ጋር ነጩ አለኝ አይደል? እንቁላሉ ክፍል ለብቻ፣ እሱን ደግሞ ቀስ እያደረኩ እንደዚህ እደባልቀዋለሁ ላይ። ይህንን በደንብ አድርጌ አደባልቀዋለሁ። አሁን ይሄን ይመስላል። አሁን ቀጥታ ስንያ ላይ ያደርጋለሁ። እዚህ ጋር እንደዚህ ያደረኩበት እቃ አለኝ። እኔ ያደረኩበት ከስር ገስቲር ነኝ፣ ገስቲር ነው ማለት ነው። እናንተ ግን ከፈለጋችሁ ያኔ አሪፍ የሚሆነው زبدة ورق አለ። ያው እኔ زبدة ورق ስለሌለኝ ይሄን ነገር ተጠቅሜያለሁ።
እንደዚህ አስተካክየዋለሁ። ከዚህ በኋላ አሁን በጋለ ፍሮም አለኝ። አሁን ደግሞ እዚህ ጋር ትንሽ ውሃ አደርጋለሁ። እዚህ ጋር የበቆሎ ዱቄት አለኝ ጨምሬዋለሁ። አንድ ማንካ የሚሆን የጨመርኩት። ያ ደግሞ custard አንድ ማንካ የሚሆን ጨምራለሁ። አንድ ላይ አንተከትከዋለሁ። እንደዚህ ለቀጥቅና አሁን ወስጄ አንድ ላይ አፍልቼው ተመልሼ እመጣለሁ። አሁን ካስተሩና የበቆሎ ዱቄቱ እንደዚህ ሆኗል። እሳቱን አጥፍቼው እንዲበርድ ተወዋለሁ። እንዲበርድ ተወዋለሁ። ትንሽ ቀረብ ሲል መልሼ እመጣለሁ። አሁን እንደዚህ ነው የምቆርጠው ኬኬ። እንደዚህ እናነሳቸዋለን። ሁሉንም እንደዚህ አስባቸዋለሁ። እንደዚህ ነው የሚሆነው። እንደዚህ ይወጣሉ። አሁን እንደዚህ ቆራርጬዋለሁ። አንድ ወረቀት ወስድና አንዱን ኬክ እዚህ እንደዚህ ሰብረዋለሁ ማለት ነው። እንደዚህ አደርገዋለሁ። አሁን እንደዚህ አድርጌዋለሁ። ከዚህ በኋላ ክሬሙን አምጥቼ ክሬሙን አዘጋጅና ክሬም ደግሞ ይህ እንደዚህ መትቼዋለሁ። ይሄ ቅድም የሰራሁት ክሬሙ ነው። ትንሽ ከበረደ በኋላ جبن ኬሪ ጨምርበታለሁ። جبن ኬሪ ጨምሬ ደግሞ እመታዋለሁ። አሁን ደግሞ قشطة ጨምርበታለሁ። አሁን ደግሞ ይሄንን ትንሽ ጨምርበታለሁ። حليب مركز ነው።
ስኳር ስላለው። አሁን ክሬም ውስጥ እዚህ ያለው የፈጨሁትን ክሬም ውስጥ አድርጌያለሁ። አሁን ከዚህ አንዱን ወስድና እንደዚህ አደርጋለሁ። ወስዳለሁ። እንደዚህ እያደረኩ ሁሉንም አሁን ክሬሙን ጨምሬበት እንደዚህ ይመስላል። አሁን ደግሞ ከላይ فواكه ጨምሬበታለሁ። አሁን እንግዲህ ይሄን ይመስላል ማለት ነው። እዚህ ጋር የጨመርኩበት አረንጓዴውን ቱፋሃና እዚህ ጋር فراولة አንድ فراولة ቆራርጬ ከላይ አድርጌበታለሁ ለዲዛይን فواكه ነው ያደረኩበት። እንግዲህ ይህን ይመስላል ማለት ነው። የዛሬው ኬክ ይህን ይመስላል። እንግዲህ በሌላ ጊዜ በሌላ ቪዲዮ እስከምመጣ እስከዛ like፣ subscribe እያደረጋችሁ ጠብቁኝ። Not forget this channel, like, subscribe and share. Goodbye.